ሰላም ፊልም ወዳጆች፣ እንዴት ናችሁልን? ተመልሰናል። እንደነገርናችሁ Big Mouth የተሰኘውን ተከታታይ ፊልም በእይታ ምክንያት ልናቋርጠው ተገደናል። ታዲያ በሌላ ትወዱታላችሁ ብለን ያሰብነውን በፈረንጆቹ 2015 ተሰርቶ ለእይታ የበቃ horror የፊልም ዘውግ የያዘውን ከዋናው The Walking Dead ጋር በትንሹ የሚገናኘውን Fear the Walking Dead የተሰኘውን እኛም አይተን የምርም የወደድነውን movie ይኸው ልናስኮመኩማችሁ መጥተናል። እንደተለመደው በ like ም በ comment ም አብሮነታችሁ አይለየን። ተመልከቱት፣ ይመቻችሁ። ሰናይ ጊዜ። Movie ው የሚጀምረው አንድ ኒክ የተባለም ወጣት የፈራረሰ ትልቅ ቤት ውስጥም ከተለያዩ ሰዎች ጋር drug ሲጠቀም ቆይቶ ከቆይታም በኋላ ከተኛበት ሲነቃ ካጠገቡ ማንንም እያጣ የፍቅረኛውን ግሎሪያን ስም እየተጣራም ሲፈልጋቸው ባልጠበቀው መልኩ አንድ ግለሰብ አንገቱ ተቦጭቆ በአውሬ በሚመስል መልኩ ተገሎ መሬት ተዘርሮም ተመልክቶትም ተደናግጦ ዞር ከማለቱ ፍቅረኛው ራሷ ግሎሪያም የወደቀ ሰው ሬሳም እየቦጨቀች ስትበላም አይቶ ማመን እያቃተው ብረት እላያ ላይ የተሰካባት ግሎሪያም ወደ እሱም ተጠግታ እየጮኸች ልትበላው ስትሞክር እግሬ አውጪኝ በሚል ካለበት ቦታ ሮጦም ሲያመልጣት በመኪናም ታዲያ በመሃል ተገጭቶ ራሱን ስቶም ይወድቃል። በለው። በሌላ ትዕይንት የመኪና አደጋ የደረሰበት ኒክ እናት ማዲሰንን ከአዲሷ ባሏ ትራቪስ ጋር ቤታቸውም እየተመለከትናቸው ከድሮ ባሏ ከወለደቻት ሴት ልጇ አሊሲያም ጋም እዛው ቤታቸውም እንደሚኖሩ ታዲያ ስልክም ተደውሎ ኒክ ላይ የተፈጠረው አደጋ ተነግሯቸው በፍጥነት ወደ ሆስፒታል ያመራሉ። ሆስፒታልም ላይ ሲደርሱ ሕክምና ያገኘው ኒክም በፖሊሶች ምን ተፈጥሮበት እንደሆነም እየተጠየቀ ምናልባት drug ም ወስዶም ስለሆነ ያን drug ከማን እንዳገኘውም ተናገር እያሉ ቢወተውቱትም እሱ ግን ያየውን ነገር ለራሱ ራሱ አልዋጥልክም ስላለው ከፖሊሶችም ሳይናገርም እየደበቀውም እናቱ ሙሉ ቤተሰቡም እዛም ደርሶ ራሱን ሊያጠፋም ሞክሮም መስሏቸው ተጨንቀውም ይጠይቁታል። ኒክ ግን ለእነሱ ምንም እንዳልሆነም እየተናገረ ብቻ ወይንም ተውኝም ሲል በተለይ ደግሞ አባቱን የተካበትን አዲሱን እንጀራ አባቱን ትራቪስንም አንተ ምንም አትረዳኝም እያለ እየተበሳጨበት እህቱ አሊሲያም ያው አናስፈልገውም እንሂድም ስትል ትራቪስም ከበፊት ሚስቱ ላይዛም ስልክ ተደውሎለት ሁሌ እንደሚያደርገው ወንድ ልጁ ክሪስንም ከሷም ስለወለደ ሁሌ ቅዳሜና እሁድ ይወስደዋልና በአሁኑ ትወስደዋለህ ወይም እያለች እየጠየቀችው እሱም አዎ ወስደዋለሁ ቢልም ልጁ ክሪስ ግን ይሄ ነገር በቃኝ፣ እሱ አዲስ የተቀላቀለውን ቤተሰቡን ይንከባከብ፣ እንደውም አባት አይደለም እያለ ተበሳጭቶም ስልኩንም ይሰጣታል። የአሁኑ ሚስቱ የሆነችው ማዲሰንም የምታስተምርበት ትምህርት ቤት ላይም ስብሰባም ስላለባት ትራቪስም ሂጂ ችግር የለውም እኔ ኒክን እጠብቅልሻለሁም ስላላት አቅፋም እንደምታፈቅረውም ነግራ አመስግነውም ሴት ልጇ አሊሲያንም ይዛት ወደ ትምህርት ቤቱም ያመራሉ። እኛም ኒክ ከድሮ ጀምሮ የ drug ተጠቂ እንደሆነና ለቤተሰቡም ስቃይ ሲሆን ታዲያ አሁን ላይ ሊረዱትም ቢሞክሩ ምንም ሊሻሻልም እንዳልቻለ እህቱ አሊሲያም በሱ ተስፋም እንደቆረጠች አሁን ደግሞ 18 ዓመት ስላለፈው ምንም እንደማያደርጉ ብትናገርም እናትየው ማዲሰን ግን የእናት አንጀትም ሆኖባት በልጇ ተስፋም እንዳልቆረጠችም ትናገራለች። ትምህርት ቤት ላይም እንደደረሱ አንድ ቶቢያስ የተባለም ተማሪ በድብቅ ስለት ይዞ ሲገባም ማዲሰንም ስላየችው ወደ እሱም አምርታ ከዋናው አስተዳደርም አትርፋው ወደ ቢሮዋም ይዛም ገብታ ስለቱን ተቀብላ ለምን እንደያዘም እያፋጠጠችው በሌሎች ተማሪዎች እየተጎዳም መስሏትም እንደዛ ከሆነም ትጠይቋለች። ቶቢያስ የተባለው ተማሪ ግን ለሌሎች ተማሪዎች ሳይሆን ስለቱን የያዝኩት ከሰሞኑ በሚዲያ እየተነገረ ያለው ቫይረስም እየተሰራጨም ስለሆነ በቫይረሱ ታዲያ የተያዙም ሰዎች ሰዎችን ይበላሉም ስለተባለ ራሴን ለመከላከል ነው ቢላትም ማዲሰንም እየተገረመችበት አታስብ፣ ይህ የሚዲያ ወሬ ነው አሉባልታም ስለሆነ ነገሩ እውነት ቢሆን ኖሮ እኛ እንሰማ ነበርም በማለት እሺ ቢያንስ ስለቴን መልሽልኝም ቢላት በጭራሽም በማለት ከዚህ በኋላ እንደዚህ አይነት ነገርም እንዳይዝ አስጠንቅቃም ትልኳለች። አሊሲያም ትምህርት ቤቷም ላይ ከፍቅረኛዋ ማት ጋም ተገናኝታ ለበኋላም ለመገናኘት ቀጠሮም ይይዛሉ። ሆስፒታል የተኛው ኒክም ሸለብ ሲያደርገው አስቀድሞ ያየው ነገር ትዝ እያለው ባኖም እየነቃ አብሮት ላለው እንጀራ አባቱ ትራቪስም ያየውን ነገር drug ይሁን ምን ይሁን ግራ እንደገባውም እየተናገረ ግን በ drug ኡ ከሆነ በቃ እያበድኩ ነው ማለት ነው በማለት አስቀድሞ ከፍቅሩ ግሎሪያ ጋር drug ሲጠቀሙም እንደነበረ ታዲያ አሸልቦም ሲነቃ ታዲያ ቦታው ላይ የነበሩ ሰዎች ተገለው ግሎሪያም አንዱን ሬሳ ስትበላውም አየሁ እያለ ለራሱ ራሱ ማመን ያቃተውን ነገርም ተናግሮ የነበሩበትን ቦታም ይናገራል። አመሻሽ ላይም ትራቪስ ነገሩን ለማጣራትም ወደ ቦታው ሲያመራም እናየዋለን። ማዲሰንም ወደ ሆስፒታል ወደ ልጇም ተመልሳ ለልጇ እንዲህ መሆንም ራሷን ተጠያቂም እያደረገች ስታነባም እናያታለን። ትራቪስም ኒክ ያለው ቦታም ላይም ገብቶ ሲዟዟር እንደተፈራው አንድ በ drug የደነዘዘም ግለሰብ ከተደበቀበት ወጥቶ እንዳትገለኝ እያለ ሮጦም ያመልጣል። ቦታውም ላይ ታዲያ ብዛት ያለው ደም ያየው ትራቪስም በዛ ግራ ተጋብቶ በነጋታው ጠዋት ሆስፒታል ላይም ተመልሶ ለማዲሰንም ሰዓቷ እንደረፈደባትም ነግሯት ወደ ትምህርት ቤት ከመሄዷ በፊትም ኒክ ያለው ቦታም ላይ ሄጄም ነበርም እያላት ኒክ ሳይሰማም ያየውንም ይነግራታል። ብዛት ያለው ደምም እንዳየም ሲነግራት ማዲሰን ግን ቦታው የሱሰኞች መጠራቀሚያም ስለሆነ ምናልባት በተኩስ ልውውጥ የተነሳም ይህ ተፈጥሮ ይሆናል፣ ነገሩ ምንም አይደለም በሚል ችላም ትለዋለች። ያየውን ማመን ያቃተው ኒክ ግን ይህ ነገር በ drug ኡ ሳቢያም ከሆነ ይህን ነገር ለአንዴና ለመጨረሻ ጊዜ ሱሴን ማቆም አለብኝ እያለ ለእህቱ አሊሲያም ሲናገር እንሰማዋለን። ትምህርት ቤት ላይም አሊሲያ እንደተለመደው ከፍቅረኛዋ ማት ጋርም ጥሩ ጊዜ እያሳለፈች ከ class ም በኋላ ቤተሰቡም ዛሬ ስለሌሉ የባህር ዳርቻው ላይ እንገናኝ የሚል ሀሳብም አምጥቶ ቀጠሮም ያስይዛታል። እሷም በዛ ቀጠሮ እየተስማማች እኛም ትራቪስ እዛው ትምህርት ቤት ላይ አስተማሪም እንደሆነ እያየ ነው። የትምህርት ቤቱ አስተዳደር አርቲ የተባለውን ግለሰብ ከሰሞኑ ለመምህራን ግምገማም ስለሚያደርግ ሁሉም ሲያስተምሩ ባስቀመጠው ማዳመጫም በኩል ቢሮ ሆኖም ሁሉንም ሲሰማቸውም እናየዋለን። ሆስፒታል ላይም ኒኮይም ካጠገቡ የነበሩ ታማሚም ሽማግሌ በሽታቸውም ከፍቶ ሲሞቱ ሁሉም የሆስፒታሉ ሰራተኞችም ተዋክበውና የሞተውን ሰው ወደ ታችም ይዘው በወረዱም ሰዓት እሱም በፍጥነት ከአልጋውም ወርዶ የሰውየውን ልብስም በማድረግ ሳይታይ ከሆስፒታሉ ወጥቶም ያመልጣል። ወዮ! ማዲሰንና ትራቪስም ሆስፒታሉ ላይ ከቆይታ በኋላም ሲመለሱ ኒክን እንዳመለጠ አይተው እየተበሳጩ ለነርሷም እንድትረዳቸው ቢጠይቁም ከፈለጋችሁ ለፖሊስ አመልክቱም ስለተባሉ ማዲሰንም ወደዛ ትራቪስ አስቀድሞ ሄደበት ኒክ drug ኡን የሚጠቀምበት ቦታም ይዘከኝ ሂድም ብላም ነግራው ወደ ቦታውም ሲያመሩ በሚገርም መልኩ በየመንገዳቸው የጠፉ ሰዎች ማስታወቂያዎችንም እያየች ግራ እየተጋባች ቦታውም ላይ ደርሰው ሲዟዟሩ ልክ እንደ በፊቱ ትራቪስ እንዳየው የሰው ደም እንጂ ምንም አይነት ሬሳም እያጡ ማዲሰንም ልጇ ኒክ የሚያድርበት ቦታንም አግኝታ እዛውም እሱ የሚወደውን መጽሐፍም አንስታም ውስጡን ስትመለከት ውስጥ ላይ ያለ drug የሚወስድበትን መርፌም እያየች በጸጸት ትንገበገባለች። ባሏ ትራቪስም ሊያረጋጋትም ይሞክራል። እዛም ቦታ ላይ ስላጡት በቀጣይ ደግሞ የበፊት የኒክ ጓደኛ የሆነው ካልቪን ወደ ተባለን ቤትም አምርተው ሲጠይቁት ካልቪንም ኒክን ካየሁት ራሱ ቆየውም እያለም እየተናገረ አዲስ ነገርም ከሰማው እነግራችኋለሁም ብሎም ነግሮም ይሸኛቸዋል። በተመሳሳይ ሰዓት ኒክም ስልክ ገዝቶ drug ኡን ወደ ሸጠለት ጓደኛውም ደውሎ እባክህ አግኝቼ ላወራክ እፈልጋለሁ እያለም ይጠራዋል። አሊሲያም ፍቅረኛዋ የቀጠራት ባህር ዳርቻ ላይ ብታመራም አታው ግራ ተጋብታ ደጋግማ ብትደውልለትም message ብትልክለትም መልስም ታጣለች። አመሻሽ ላይ ትራቪስና ማዲሰንም ወደ ቤት እየተመለሱም ሳለ ከፊት መንገድ ተዘጋግቶ ከላይም ሄሊኮፕተሮችን እያዩ ተደናግጠው ምን ተፈጥሮ ነው እያሉ እየጠየቁ ተደጋጋሚ የተኩስ ድምፅም ታዲያ ሲሰሙ በድንጋጤ ቦታውን ለቀው መንገድ ቀይረውም በሌላ መንገድም ይሄዳሉ። በንጋታውም ትምህርት ቤት ላይም ጥቂት ተማሪዎችን ብቻም ተገኝተው በቪዲዮም ላይ ማታ መንገድ ተዘግቶ የተፈጠረውም ነገር ተቀርጾም ነበርና ያም ቪዲዮ የትምህርት ቤቱ ሰዎች ማዲሰንም ይመለከቱታል። በቪዲዮም ላይ ታዲያ ሞቷል የተባለም ሰው የሕክምና ባለሙያ ሊረዳው ሲጠጋ የሞተው ሰው ተነስቶ ነክሶም ሲበላው ሌሎቹ ፖሊሶችም ያንን ለማስጣል ሲሞክሩም ሰውየውን ቢደበድቡትም ምንም ነገር ሳይፈጠር እነሱንም ሊበላቸውም ሲጠጋቸው ደጋግመው ራሱ ቢተኩስበትም ያ ሰው እየወደቀ መልሶም ሲነሳ በቪዲዮም ላይም ይታያል። በለው ይህንንም ያዩት የትምህርት ቤቱ ሰዎችም ይህ ነገር ቫይረሱ ነውም የሚሆነውም እየተባባሉም ይነጋገራሉ። ትራቪስ እና ማዲሰንም በዚህም ድንጋጤ ልጆቻቸውን ኒክና አሊሲያን ቶሎ ሰብስበው ወደ ቤት ለመሸሽም ይሞክራሉ። አሊሲያም ታዲያ አሁንም ለፍቅረኛዋ ማት ደጋግማ ብትደውልለትም መልስ እያጣች ከጓደኞቿ ጋር ሆና እነሱም ያንን የተመታ ቪዲዮም እያዩ ሞት የተባለውም ሰው በድጋሚ ተነስቶ ሰዎችንም ሲበላም እያዩ ታዲያ በስተመጨረሻ ጭንቅላቱ ላይ ብቻ ሲተኮስበት እንደ ሞተም ይመለከታሉ። ግን ነገሩ fake ነው እየተባባሉ የትምህርት ቤቱ አስተዳደርም ዛሬ ትምህርት እስከ ግማሽ ቀን ነው፣ ሁላችሁም ወደ የቤቶቻችሁ ሂዱም በማለትም ያዛል። ለጥንቃቄም ይህንን እያደረገም እንዳለም እንረዳለን። ማዲሰንም ለልጇ አሊሲያም በባሱ ወደ ቤት ሂጂና እዛም ጠብቂን፣ እኛም ኒክን ፈልገን አግኝተን ይዘነው እንመጣለንም ብላም ትልካታለች። እንግዲህ እንዲህ እንዲህ እያለን የክፍል አንድ ማገባደጃ ትዕይንቶች ላይ ተቃርበናል። ኒክም በስተመጨረሻም ታዲያ ያንን እንዲህ አደረገኝ የሚለውን drug የሸጠለትን ጓደኛውንም በአካል ሲያገኘው እኛም ያ ሰው እነ ማዲሰን መጀመሪያ ሄደው ያናገሩት ካልቪንም እንደሆነም እያየን እሱም ለምን ትደውልልኛለህ? ቤተሰቦችክም ቤት ድረስ መጥተው ነበር፣ ያ እንዲሆን አልፈቅድም እያለ ሲበሳጭበት፣ ኒክም ይገባኛል እያለ እየተርበተበተ ያየውን ነገር ሁላም ተናግሮ ምናልባት አንተ በሰጠከኝ በሸጥክልኝም drug ብቻ እንዳይሆን እያለ የሸጥክልኝ drug ምን አይነት ነው ንገረኝና ልሂድ ቢለውም ካልቪን ግን ነገሩ ምንም ስላልጣመው ተረጋጋም በማለት አቅፎ ካረጋጋው በኋላ ወደ መኪናውም ወስዶ አስገብቶ ሰው የማይበዛበት ቦታም በመውሰድ ስለ እሱ እንዳይናገርበትም ራሱን ያጠፋ ማስመስሎ ሊገለው ሲቃረብ ኒክም ባኖበት ታግሎ በራሱ ሽጉጥ ራሱ ላይ እንዲተኩስም አድርጎት ሳያስበው ካልቪንንም ይገሏል። ህርፍ። በዚህም ኒክ ተደናግጦ የሚያደርገው ግራ ገብቶት አማራጭ ስለሌለው ወደ እናቱም ደውሎም ጠርቷቸው ካልቪንንም ሊገለኝ ሲሞክር ቀድሜ ገደልኩት፣ መጥፎ ስራ ሰርቻለሁ እያለ እየተንቀጠቀጠም ይናገራል። ታዲያ ሬሳው ወዳለበት ቦታ ውሰድና አሳየንም ሲሉት ወደ ቦታውም ሲወስዳቸው ባልጠበቀው መልኩ ምንም አይነት ሬሳም አጥተው ኒክም እየተደናገጠ እየማለ እዚህ ነበር ሬሳውም እያለም እየፈለገ በቃ ቀውሻለሁም ብሎ ተቀምጦም ያነባል። እናቱም አቅፋ ልታረጋጋውም ሞክራ ወደ መኪናቸውም ገብተው ይዘውት ሊሄዱም ሲሉ ከኋላ ሞት የተባለው ካልቪንም ደም በደም ሆኖ ቆሞ እየተጎተተ ወደ እነርሱም ሲመጣም አይተው ተደናግጠው ማዲሰንና ትራቪስም ከመኪናቸውም ወርደው ሊያወሩትና ሊረዱትም ይጠጉታል። ኒክም እየተደናገጠ ቆይ እንዳትነኩትም እያላቸው ካልቪን ሆዬም ባልጠበቁት መልኩ ሊነክሳቸውም ሲሞክር እነሱም ታግለው ወደ ኋላም እየገፈታተሩት ኒክም መኪናውን ወደ ኋላም ነድቶት ካልቪንን ገጭቶት አሁንም ሲነሳ መልሶ ወደፊትም ነድቶ ገጭቶት ቢወረውረውም በሚገርም መልኩ ለሶስተኛ ጊዜ ካልቪንም ሳይሞት በወደቀበትም እየጮኸ ሲያቃስትም አይተው ግራ ተጋብተው ምን እየሆነ ነው? ምን እየተካሄደ ነው? ይባባላሉ። ወዮ እና እንዴት ነው ፊልም ወዳጆች፣ Fear the Walking Dead የተሰኘው ምርጥ movie ክፍል አንድን ወደዳችሁት? በእርግጠኝነት ወዳችሁታል። ታዲያ እንዳይቆም እንዲቀጥል comment ላይ ይቀጥል እያላችሁ ጻፉልን። እንዲሁም ይቺን ቪዲዮ አነስ ያለች 700 like ብቻ ዛሬውኑ አስገቧት። ይመቻችሁ፣ ቸር ቆዩልን።